አንቺን የምር እኔ እንደዚህ አይነት ስታያቸው ማሻላ በቃ ውስጡ አውዙቢላ ከላይ ቢስሚላ ሆነዋሉ። እኔ እንደዚህ አይነት አስመሳይ መሆናችሁን ባቅ እስካሁን
ይኑር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨለሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
ቤተሰቦቼ፣ በእንደዚህ አይነት ነገር ፎዚ ትመጣለች ብሎ እንዳልጠበቃችሁ እርግጠኛ ነኝ እኮ። እውነትም እርግጠኛ ነበርኩኝ። ፎዚ በእንደዚህ አይነት ነገር ቆይታ ቆይታ ከቆይታ በኋላ ትመጣለች ብሎ ያሰበ ሰው ነበር? Comment ላይ አስቀምጡልኝ። ግን ያው ያለም አይመስለኝም። ምክንያቱም ስለተነፋፈቅን በጥሩ ነገር ትመጣለች ብላችሁ ጓግታችሁ የጠበቃችሁ ልትኖር ትችላላችሁ። የናፈኳችሁ ግን አላችሁ። By the way አሰላሙ አለይኩም ወረህመቱላሂ ወበረካቱ። የፎዚ ቤተሰቦች እንደምናችሁ፣ ደህና ናችሁ? እኔ ሰላም ነኝ ያለሁኝ አልሐምዱሊላህ። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንዲሁ ክርስቲያን ወገኖች ሰላም ሰላም ብያለሁኝ። ዛሬ መጥቻለሁ ማለት ነው። ያው መቼም በጥሩ ነገር መታለች የሚል ሰው አይኖርም፣ አቅድ አይኖርም። እኔ ግን በጥሩ ነገር ሳይሆን የመጣሁት በተበከለ ነገር ነው የመጣሁት። የተበከለው ነገር ደግሞ ምንድን ነው ብትሉ በእህታችን ያው ስታርገበግበኝ እንዳያችሁ ይመስለኛል። ብዙ ጓደኞቼ እሷም ጋር አላችሁ፣ እኔንም ደግሞ ፎቶዬም የሆነ profile ኤም ሳታዩ አትቀሩም። ምክንያቱም እንደዚህ አይነት ነገር ባልጠበኩት ነገር ነው የተከሰተው። ያም ሆነ ይህ ይሄን ደግሞ ውጭ ማውጣት አልፈለግኩም ነበር። ግን እኔ ብዙን ሰዓት ጓደኛ ከተባለ ውስጥ በውስጥ ነው እንጂ የሚጨርሰው ውጭ አውጥቶ የሚያወጣ ጓደኛ አለ ብዬ አላስብም። ምክንያቱም እኔ ለእናንተ ጓደኛችሁ የምስጢር ጓደኛችሁ ከሆንኩኝ ለቤተሰብ እንኳን ቢደርስባችሁ ምን ማድረግ እንዳለባችሁ እናንተ ታውቃላችሁ። ውጭ ምንም አስፈላጊ አይደለም በእኔ በኩል።
አንቺን የምር እኔ እንደዚህ አይነት ስታያቸው ማሻላ በቃ ውስጡ አውዙቢላ ከላይ ቢስሚላ ሆነዋሉ። እኔ እንደዚህ አይነት አስመሳይ መሆናችሁን ባቅ እስካሁን ምንም እንትን ባላርኩ ነበረ። የምሬን ነው የምላችሁ። በጣም እኔ እንጃ፣ እኔ እንደናንተ አይነት ሰው አይቼ አላቅም። እና ውድና የተከበራችሁ ቻናል ቤተሰቦች አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላምና እዝነት ረድኤት አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ገባ ሲል የተመለከታችሁት ጓደኛ አለኝ፣ ብዙዎቻችን ወዳጅ አለኝ፣ ጓደኛ አለኝ። ብዙ ጊዜ አንድ ጓደኛ ያለች አንቺ እኮ ምስኪን ነሽ፣ የሳቀልሽ ሁሉ እኮ እንደራስሽ ነው የሚመስልሽ ትለኝ ነበረ። የምሬን ነው የምላችሁ፣ ዛሬ ነው ያወቅኩት። ሁል ጊዜ ነው እከሌ እኮ በቃ እንዲህ ናት ምናምን ስላት፣ ትሽ አንቺ ሁሉ የሳቀልሽ የራስሽን ነው የሚመስልሽ፣ የዋህ መሆንሽ ነው እኮ ይጫወቱብሻል አለችኝ ማለት ነው። ሁሌ ትለኛለች ሙሽ አለችኝ። እና ዛሬ እነዚህ ልጆች እኔ ብዙ ነገር ነግራቸዋለሁ። አሁን እኔ የእነሱ ጓደኝነት መቅረቱ ሳይሆን ያሳሰበኝ እንደ አይኔ ብሌኔ ከመወዳት እህቴ ጋር አለያይተውኛል ማለት ነው። እኔ እህቴን ህይወቴን እቀይርላታለሁ፣ ማንነቴን እለውጥላታለሁ። ብቻ ሀራም ነገር ስሪ አትበለኝ እንጂ ሙሉ ማንነቴን አሳልፌ እሰጣለሁ ለእሷ ማለት ነው። አንድ ቀን ጉንፋን ከሚይዛት እኔ ለወር መታመም እፈልጋለሁ። በጣም ነው የምወዳት፣ ግን እንደምወዳት ስለሚያውቁ ከእሷ ጋር ነው ያለያዩ። እኔ ጓደኞቼ ነው ብዬ ያማከርኳቸውን ሁሉ ለእሷ ሂዶ እየተናገሩ እሷ ክርስቲያን አፍቅራለች፣ እንዲህ ብላለች፣ እንዲህ ብላለች። ምን አገባችሁ እናንተ? ምን ቤት ናችሁ?
እርግጠኛ ነኝ ቪዲዮውን አይታችሁ ምናልባት የተሰማችሁ ሊኖር ይችላል። ፎዚ ጥፋተኛ ነ፣ እሙ ጥፋተኛ ነ፣ ሉሉ ጥፋተኛ ነ ልትሉ ትችላላችሁ። እኔ እንደ እህትነት ሉሉን እኔ የማውቃት ዩቲዩብ ላይ አሀ ብዬ ስጀምር ነው ሉሉን የተዋወቅኳት። የተዋወቅኳትን በስደት ቢሆንም ግን ያሳለፍነው እንደ እህት ነው እና በቃ እኔና እሷ እንደ ቤተሰብ በሉት። እኔም እሙም ሉሉም እንደ ቤተሰብ ነው የምንኖረው። ግን እንደ ቤተሰብ እንደ ጓደኝነት እስከ ምስጢራችን እስከ ውጭ ድረስ ኖረናል። ከዛ መጨረሻ ላይ በሆነ ነገር መንገድ ስናገኛት ያኒ ባልጠበቃችሁት፣ እናንተ ባልጓጓችሁት፣ ጓደኛዬን በማልጠበቃት ነገር ሳገኛት ምን እንደሚሰማችሁ እናንተ ታውቃላችሁ። እና እንደዚህ እንደዚህ አለች፣ ነገረችኝ። እኔ ፍቅር ይዞኛል፣ ራሷን የጎዳኝ ነው። በዛ ላይ ደግሞ አታውቀው አያውቃት ሚዲያ አገኘው ብላ እንደዚህ እንደዚህ አለችኝ። ከዛ prank ነው ብዬ ጠበኳት፣ ታገስኳት ለብዙ ቀናት። Prank እያረግሽ ነው እንዴ ምናምን አልኩኝ። ከዛ አይ እንደዚህ እንደዚህ እኔ በቃ ራሴ ማጥፋት ነው የምፈልገው ምናምን እንደዚህ እንደዚህ ስትለኝ እንዴ ልጅቷ የ prank ነው የምታደርገው ምናምን ብዬ እሙ ጋ እስቲ ጠይቂያትና አይ እንትን ያለች ከሆነ ወደ sister ጋር ታደርጊያለሽ ምናምን ብዬ አላፍትና ነስቼ ለእሙ ሰጣት። እሙ ደግሞ አደረሰች ላይቷ። ከዛ በኋላ ሉሉ ከመሀል ደግሞ እኛንም ውስጥ በውስጥ ሰጠኝ። ቀጥታ ሚዲያ ሹ ከሚዲያ ምን ይገኛል? ምስጢር ወጣ እንጂ። እና ብዙ ከብዙ መከራዎች በኋላ ከብዙ ችግሮች በኋላ ወደ ሚዲያ ይዘው ወጣኝ። እኛ አሁን አይደለም ይሄ የጀመረችው ቆየ። አንድ የሆነ ነገር አድርጋለሁ፣ አንድ የሆነ ነገር በቃ እኔ ልጁ ማየት አልፈልግም ከሚዲያ እንደዚህ ፍቅር ይዞኛል፣ በቃ እንደዚህ ፎቶ እንዲክለታለሁ፣ እንደዚህ ላይቱ እንደዚህ አድርጊያለሁ እያለ መከራ ስታስመጣኝ እጭ አንቺ ልጅ ተመለሽ ጠየቅኳት። ተመለሽ ተመለሽ ሲላት አልመለስም አለ። እና የእኛ ጥፋት ምንድን ነው? አንቺስ ሚዲያ ለምን ወጣሽ? እኛስ ከሚዲያ እንኳን እኔ እንኳን ከሚዲያ ርቅ ያለውኝ አሁን እኔ ፎቶዬን ሳይ ትላንትና የተሰማኝን እኔ ነው የማውቀው። Profile ኤን በእንደዚህ አይነት ነገር በሌላ በሌላ ስም ስትጠሪ እና ያደረኩትም ነገር ነው። አዎ አንድ እህቴ በሆነ ነገር ስትገባ አይቼ ዝም ማለት ስለማልችል ተናገርኩኝ። አዎ ተናገርለሁ። ፎዚ ጥፋተኛ ነች። ሃይማኖት ምናልባት አንዲት ሙስሊም እስልምና ላይ ቀይራ ካስገባች okay። ግን ገና ህልም ላይ ላለ ነገር ራስ ማሰቃየት እኔ ጥሩ ነው ብዬ ስላላሰብኩኝ ተመለሽ ሲልሽ እምቢ አልሽ ካላልሽ ደግሞ እህትሽንም ደግሞ ያው ይቅርታ ጠይቂያት። ያጠፋሽውን ያደረግሽውን ያሰብሽውን ምን እንደምታደርግ ያረግሽ የነበረውን የእኛን ንገሪያት። ለምን እንዳኮረፍሽ መጠየቅ ትችያለሽ። ስለዚህ እኔ ሚዲያ ላይ ወጥቼ መሳደብ አልፈልግም። እንደምወድሽ እንደ በፊትም እንደ ጓደኝነቴ እኔ አሁንም ቢሆን ለጓደኞቼም ምክሬን ብቻ ነው የምሰጣቸው። ከዚህ ውጪ ሌላ ነገር አልልሽም፣ ይቅር ግን አልልሽም። እና በእንደዚህ አይነት ነገር ስለ እንትን ወደ ሚዲያ ስላወጣሽ ብቻ ይቅር አልልሽም። የራስሽ ጉዳይ ግን የራስሽ ጉዳይ ብዬ አልታውኩሽም። ቤተሰብም ያደረስኩት እነ ኡምዬም ጋር ያወራሁበት ለራስሽ ብዬ ነው እንጂ ለእኔ ብዬ አይደለም። ነገ እህቴ ነሽ ብዬ ነው። በእንደዚህ አይነት ነገር ሌላ መጥፎ ነገር እንዳትገቢ ብዬ ነው። ግን አንቺ ወደ ሚዲያ የሄድሽበትን እዛው ጨርሽው፣ ይቅር አልልሽም። ቪዲዮውን ደግሞ እስከ መጨረሻውን እዩትና ማን ነው ጥፋተኛ የሚለውን የእናንተ ፋንታ ነው። በዚህ ውድ ቤተሰቦች በቃ ምን ልበላችሁ፣ ልሰናበታችሁ። ደህና ሁኑ። ቤተሰብ አድርጉኝ። ስለ ሉሉ ደግሞ ምስጢሯን ብዙ ምስጢር አለ፣ በውስጥ በጀርባ የሚሰራ ብዙ ምስጢር አለ። ብዙ ከነካችኝ እኔ ጨርሼ ላወጣው እችላለሁ፣ ግን ለአሁን መታገስ በሚለው እታገሳታለሁ። እና ውድ ቤተሰቦቼ bye bye፣ አፉ በሉኝ እናንተ በመጥፎ ነገር ከሌላ ቤት ስሜ ስለታየ እሙንም ቢሆን ልቀቂያት። ያደረሱት እኔ ነኝ፣ የላኩት እኔ ነኝ ያልሽኝ ብዙውን ጊዜ ያወራሽኝን እርስ በራሳችን አውርተናል። እኔና ኡሙ ወደ sister ጋር ያደረስነው sister ም ደግሞ መታ ይቅርታ ጠይቄ ያደረሽውን ንገሪያት። ምንም እንትን የሚለን ነገር የለም።
ይኑር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨለሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ